አንተ ቤቱን ለማሳመር እንደዚህ ምስጥ ያልከው?
ለነገሩ ልክ ነህ። ጊዜ ቤትና ጊዜ ሀገር ነው ለካ ያለ።
እና እዛው አሜሪካችን ስንሄድ ቤቷን ፏፏፏ የሚሰጠንን ቤት የዛኔ ምስጥ ትልባታለህ።
አለማወቅ።
እንዴት?
አሜሪካ እንደዚህ የተዝረከረከ ነገር አለ እንዴ? ሁሉ ነገር እኮ ተስተካክሎ ነው የሚጠብቅ።
እኔ እኮ ገምተህ የምታወራው ነገር ነው ሁሌ ግርም የሚለኝ። ሄደህ የመጣህ እኮ ነው የምትመስለው።
አንተ እኔን ሁሌ መቃወም ስለምትወድ ነው።
አይ እኔ ለመቃወም ምናምን አይደለም እንዴ። ሄደህ የማታውቀውን ምን አዘባረቀ ማለት ነው እንዴ? እኔ ሳላውቅ ሄዳል እንዴ? ለነገሩ እንደዛ ብዬ እንዳላስብ ደግሞ የእናታችንን ቤት አሽጠን አሁን process ኡን የጀመርነው።
እኔ እኮ እዚች ምድር ላይ የሚዘገንነኝ ነገር ቢኖር አለመማርን የመሰለ ትልቅ መጥፎ ነገር የለም።
አልገባኝም።
የግድ ለማወቅ አሜሪካን ድረስ መሄድ አለብኝ? እዚህ ጎግል የሚባል ነገር አለ። Search ታደርጋለህ፣ click ስታደርግ፣ ጠቅ ስታደርግ ሁሉ ነገር ዘርግፎ ያደርግልሃል።
አቤት አቤት ወሬ ወሬን እንደው አንተ አወራት የእውነት ወሬ ራሱ አንተን ስታይ እኮ ወይኔ አበባ የሚያስመስለኝ ልጅ መጣ ነው የምትለው።
በላሁን ወሬ አታብዛ። ይሄን ከፍተዋል እንዴ? እባክህ ነገሮች።
ኧረ ተረጋጋ። ምንድን ነው እንዴ?
እዚህ ውስጥ ያለው ወጥቷል።
አይ
በቃ።
እንግዲህ ለእረፍት የተሰጠሽን ይህችን 15 ቀን ከእኔ ከቆንጆዋና ምርጥ ከሆነችው እናትሽ ጋር ታሳልፊያለሽ ማለት ነው።
እኔም አንቺን የመሰለች ውብና ቆንጆ እናት ስለሰጠኝ አመሰግናለሁ። ደሞ
የሚያስፈልገኝን ብቻ ሳይሆን የጎደለኝን ሁሉ የምታሟላልኝ ቆንጆ ልጅ ፈጣሪ ስለሰጠኝ እኔ ደግሞ ፈጣሪን አመሰግነዋለሁ።
አከራያችን ግን እንዴት ናት? የደስ ደስ ያላት ናት።
አንተ ምን አይነት መርዝህን እንዴት እንደወደድኳት ልነግርህ ስል ነው የነገርከኝ።
እንዴ ምንድን ነው አንተ ሁሌ እኔን የምትከታተለኝ?
እንዴ አንተ ነህ እንጂ እኔ የማስበውን ነገር እየተከታተልክ የምታበላሸው።
ቆይ አንተ በራስህ መቆም አትችልም እንዴ? ምን የራስ መተማመን የለህም?
በራስ መተማመንማ እችን የመሰለች ልጅ እዛ ገነት ማን ነው እዛ አሜሪካን ይዣት ስገባ አሳያለሁ።
ኧረ በዚች ልጅ ጉዳይማ እንተያያለን።
እሺ እሺ።
በቃ እንዴ ሁሌ መዝረፍ።
ኧረ ዝም በል እባክህ። ስማ፣ ይሄ ሰውዬ ግን ቪዛውን ሳያስመታልን 5 ሳንቲም አልሰጠውም።
እንዴ ሳንቲም? እንዴት ሳንቲም ትዝ አለህ እባክህ? ሰው ብር ምን አይነት እንደነበር በረሳበት ዘመን አንተ ጭራሽ ሳንቲም ትዝ ይልሃል? ያውም 5 ሳንቲም። ኧረ አንተ ትገርማለህ። ስማ ግን ቆይ 5 ሳንቲም ላይ የነበረው ሰውዬ መልኩ እንዴት ነበር ትዝ ይልሃል?
የእሱ መልክማ ያኔ ተደብቀ ልጅ እያለህ እማማ አርጎ ቤት ገብተህ ሽልጦ ሰርቀህ ስትወጣ ይዛ በኩርኩም ያነደደች ትዝ ይላል። እሱን ስትመታ የተሰማ ስሜት እንዲህ ጭምድድ ያለው ፊትህን ነው የሚመስለው።
በል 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 በል፣ ስነ ስርዓትን ያዝ። እኔ በልጅነት ጊዜ ማንም እንዲቀልድ አልፈልግም።
ቆይ ግን አንተ በዚህ ባህሪ ነው አሜሪካ የምትገባው? በጣም ይገርማል።
ተው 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 ተው፣ ዝም ብለህ የማይናገረውን ጠጣ።
ማሚዬ በጣም ቆንጆ እኮ ነሽ።
የኔ ቆንጆ በአንቺ ወጥቼ እኮ ነው።
ከምሬን እኮ ነው። ልቅም ያልሽ እኮ ነሽ።
ወይ ጉድ! አንቺ ደግሞ ልቅም ስለማድረግ በምን አውቀሽ ነው?
እንዴ አውቃለሁ እንጂ ትምህርት ቤት እኮ ሁሉም ናቸው ስለ አንቺ የሚያወሩት።
እንዴት? ምን እያሉ ደግሞስ ማን ነው የሚወደኝ?
መጀመሪያ ሁሉም ወንድ አስተማሪዎች ልክ አንቺ ልትወስጂኝ ስትመጪ፣ አንቺ ስታመጪኝ፣ አንቺ ስትወስጂኝ እንዳይነቃባቸው ተደብቀው ነው የሚያዩሽ።
አንቺ ይህን እንዴት አወቅሽ?
እንዴ ማሚ፣ አንቺን የሚያፈቅሩሽን መለየት ካልቻልኩማ ምኑን ያንቺ ልጅ ሆንኩት?
ወይ ጉድ!
በተለይ ደግሞ ማሚ እንትን ሂሳብ አስተማሪያችን፣ እንትን እንግሊዘኛ አስተማሪያችን፣ ስፖርት አስተማሪ።
እንዴ ኧረ በቃሽ፣ ሁሉንም ጨረሻቸው እኮ።
እሺ እነዚህ እንኳን ይበቃሉ። ብታይ አንቺን ከመውደዳቸው የተነሳ በአንቺ ምክንያት እኔ ራሱ እንዴት እንደሚወዱኝ ብታይ።
የኔ ቆንጆ ለዛ አይደለም፣ አንቺ እኮ በጣም የምትወደጂና ተናፋቂ ልጅ ነሽ። እሺ ለዛ ነው።
ደግሞ ምን ትዝ አስባልሽ መሰለሽ ማሚዬ፣ ከኛ አስተማሪ የምትወጁ ማለቴ በጣም ደስ የሚልሽ አስተማሪ ማን ነው?
ስነ ዜጋ መምህር ሚስ ለምለም።
ውይ ማሚ ደግሞ እኔ እኮ ከወንድ አስተማሪ ነው ያልኩሽ።
ጀመረሽ ደግሞ ዳርዳር ስትይ ጥያቄሽ ገብቶኛል።
ስማ፣ ነገ ግን እንዴት ነው የመጀመሪያው interview ኣችንን ኤምባሲ ገብተን በለው በለው።
ሱፋችንን ግጥም አድርገን። አንተ ግን እንግሊዘኛ ላይ እንዴት ነው እንዴ? አንተ ግን እንግሊዘኛ እንዴት ነህ ስልህ ደህና ነኝ እንዳትለ።
እንዴት ነህ ማለት ምን ማለት ነው? እንዴት ነን አትልም እንዴ? እንዴ እኔ እንግሊዘኛ በቅጡ ባቅ ኖሮ ይሄን ዩኒቨርሲቲ ገብቼ ማስተርሴን እየሰራሁ አልነበር እንዴ?
ለነገሩ ልክ ነህ። እስከ አራተኛ ክፍል እኮ በአማርኛ ነው እንግሊዘኛ ተብሎ እየተጻፈልን የተማርነው።
ታዲያ እስከ ሰባተኛ ክፍል አሁን ከእንግሊዘኛ ትምህርት ውጪ በእንግሊዘኛ የምንማረው ትምህርት ነበር እንዴ?
እኮ ሰባተኛ ክፍል ድንገት ገብተን ፊዚክስ፣ ኬሚስትሪ ሲሉን እኮ ነው ግራ ገብቶ ነው የቀረን።
እውነትህን እኮ ነው። ፈተና ስንቀመጥ እኮ መጀመሪያ ጥያቄው ነው እኮ ግራ የሚያጋባን። ጥያቄው ሳይገባ ደግሞ እንዴት ነው መልስ መመለስ የምችለው?
ታዲያ በእንግሊዘኛ ምክንያት አይደል እንደዚህ ደድበን የቀረን? ወይ እንግሊዘኛ!
እንግሊዘኛ አስተማሪያችን ደግሞ በተለይ
ውይ አኪ ዛሬ ደግሞ ምን ነው አለቃልሽ?
ማሚ።
የኔ ቆንጆ ይህን ሁሉ ነገር የምታመጪው ለእኔ ደስታ ብለሽ እንደሆነ አውቃለሁ። ግን የኔ ፍቅር እኔ ሁሌም ደስተኛ መሆነው በአንቺ ደስታ ብቻ ነው። እሺ?
እሱንማ እኮ ልክ ነሽ ማሚ። እኔ ግን ለአንቺ ደስታ የማልሰጥሽ ነገር አለ እኮ።
ምን?
ባል። ልጨምርልህ?
ደስ ይለኛል ካላስቸገርኩሽ፣ ካልደከመሽ።
ደግሞ ውሃ መጨመሪያ ያደክማል እንዴ?
እንዴ የዘንድሮ ህጻናት ይኸውልሽ የሆነ ነገር ስትዛዘዙ ደከመኝ ምናለኝ ምናምን ምናምን እንዴ የምትሉት ደግሞ።
አይ እኔ ግን በአቅሜ እናቴን አግዛታለሁ።
ተይ እንጂ እናትሽ በጣም እድለኛ ነች ማለት ነው። ጎበዝ ልጅ አላት።
አይ እኔ ነኝ እሷ እናቴ ስለሆነች እድለኛ የሆንኩት።
አይ አሪፍ ነው፣ ደስ ይላል። ጥሩ።
አብራችሁ የምትኖሩት ወንድምህ ነው ወይስ ጓደኛ?
የቱ? እኔ አላየሁትም።
እንዴት?
ማለት ያው አንድ ማህፀን ውስጥ ነበር፣ ግን የእናት ወደ ዥንጉርጉር ነው የሚባል ነገር አለ አይደል? እንዲህ ሳንተያይ ነው የወጣነው። እኔም በዛ በኩል እሱም በዚህ በኩል።
አልገባኝም።
ይኸውልሽ የሚገርምሽ ነገር ዛሬ በጣም ኃይለኛ ቀጠሮ አለ። ስለዚህ በኋላ ስመጣ እነግርሻለሁ፣ ወይም ደግሞ ነገ ምናምን አወራሻለሁ። እሺ?
በቃ አመሰግናለሁ።
እሺ መልካም ቀን።
አሜን አሜን። ላንቺም ይሁንልሽ።
አንተ ልጅቷን ምን አድርጊ ነው የምትላት እንደዛ የምጨቀጭቃት?
በል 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 በል፣ በቤተሰብ ጉዳይ ጣልቃ እንዳትገባሽ። ይኸውልህ እኔስ ታግሼ ዝም ብዬ ኖሬያለሁ። የእኔ ፍቅርና እንደ ልጄ የማያት ሴት ግን ሊታገሱ አይችሉም። በእኔ ከመጣባቸው ይገሉሃል።
ባለፈው ይዘሃት የነበረው አሮጊት እሳቸውም ልጅ አላቸው እንዴ?
በል በል ስነ ስርዓትን ያዝ። አንተ እንዴት አይነት ደግ የዋህ እሩሩ እንደሆነች በእናትህ።
ማ ህፃኗ?
ምን ህፃኗ እናት እየሆነች እንጂ የኔ ፍቅር። ኧረ ህፃኗ ደግሞ ምን እንዳለችኝ ባልሰማህም። እንዴ እናቴ በጣም ነው የምትወድህ፣ በጣም ጥሩ ሰው ነህ ትላለች አትለኝም?
እሺ መውደድንስ እሺ ወደደች እንበል። በጣም ጥሩ ሰው መሆኑን በምን አወቀችው?
ያው እንዴ እኔ እኮ ነው እሱ እኮ ነው ግርም ያለኝ ደግሞ የሚገርም ነገር። ለነገሩ ለልጅ ይታየዋል ይባል የለ
እኮ ህፃኗ ነች የወደደች።
ሄድ እስቲ ለብሰን ለብሰን እንውጣበት። ምንድን ነው
ሲባነንበት?
ይህ ምን ይላል?
ማሚዬ ጓደኛ አገኘሁ እኮ።
የት? ትምህርት ቤት?
ኧረ አይደለም፣ እዚሁ ግቢ ውስጥ።
እንዴ አንዴ ፀጉሩ ላይ ውሃ አፍስሰሽለት በአንዴ ጓደኛሽ ታደርጊዋለሽ?
ማሚ ደግሞ ጓደኛ ለመሆን እኮ ብዙ ጊዜ አያስፈልግም።
እሺ የኔ ቆንጆ ደስ እንዳለሽ የኔ እናት።
እንዴ ደህና አደርሽ?
እንዴት አደርክ?
ሰላም ነው አለን። ባለፈው ዕለት ኮፒ አድርጋችሁ መታወቂያችሁን አምጡ ብለሽን ነበር አይደል?
ኮፒ አደረግ?
ምን እባክሽ ጊዜ አጣሁ። እኔ original ኡን ያዥውና አብረን ወተን ኮፒ እናደርገዋለን። ችግር የለም።
ችግር የለውም። ሌላ ጊዜ ኮፒ አድርገህ ትሰጠኛለህ።
ይሻላል። ምን የዚች ሀገር ህይወት እኮ ብናትሽ ውጣ ውረዱ።
ይቅርታ ስራ አለኝ። እሺ
እሺ። ምን አይነት ሰው ነው? ምንድን ነው የምቀባጥረው አሁን? እሺ ብላ ብትቀበለኝ ኤምባሲ በምን አባቴ ሊገባ ነው?
እባክህ እዛ አትገልፍጥብኝ። ምን ስታደርግ እንደነበር እኮ አይቻለሁ። ይኸውልህ የሚጠቅመህ ዋናው ጉዳይ ላይ ብታተኩር ነው። እሺ?
ከማን ጋር? ከፍቅረኛዬ ጋር? ከሚስቴ ጋር?
አንተ ምን ነው ሁሉም ነገር አይለፈኝ አልክ?
ምን አይነት ልዕልት የሆነች ልጅ እንደሆነች
ይኸውልህ ልንገርህ፣ የልዕልት ኑሮ መኖር የምትፈልግ ከሆነ እዚህ ላይ አተኩር። አለበለዚያ ከኤምባሲ ገፍትረው ነው የሚያባሩሽ።
ና አሁን ተነስ።
ቀናቃ እንደ ኧረ
ዝም ብለህ እዛ ና ተነስ፣ ና እንውጣ አሁን።
ማሚዬ መጣሁ ብለሽ እኮ ቆየሽ። ምን እያደረግሽ ነበር?
አሁን ቆየሁ ይባላል። ወጣሁኝ፣ መታወቂያ ኮፒ አድርጌ ልስጥሽ አለኝ። ተመልሼ መጣሁ።
ታዲያ መታወቂያ ኮፒ ለመቀበል ብቻ?
እንደውም ኮፒ አላደረግኩትም ያዥውና አንቺ ኮፒ አድርገሽ ምናምን ስለኝ አይ ሌላ ጊዜ ይደርሳል ብዬ ተመልሼ መጣሁ።
በቃ ሌላስ ምን አለሽ?
በቃ ምን አለ እኔ እንጃ፣ ግን ሊያወራኝ የፈለገ መሰለኝ። ከዛ ግን የሚያርብኝ ነገር አለ ብዬ ተመለስኩ። ምን ሆንሽ?
በቃ ማሚ አሁን ምሳ መጋበዝ አለብን።
ምንን በማስመልከት?
አንደኛ እኔ ጓደኛ ስላገኘው፣ ሁለተኛ ደግሞ እዚህ ግቢ ውስጥ አዲስ ሰው ስለመጣ እንደ ባህላችን እንግዳ ተቀባይ እንደሆነ ለማሳየት፣ ሶስተኛ ደግሞ
ግን
ማሚ ደግሞ በእናትሽ በእናትሽ እሺ በይ ማሚ ማሚ።
ምን ነው?
አይ እኔና ማሚ አንድ ላይ ምሳ እንድንበላ ብለን ነበር አይደል ማም?
አዎ አዎ።
ታዲያ ምን ችግር አለ?
ምንድን ነው? ያው እኛም እኮ ደስ ይለን ነበር፣ ግን በጣም ትልቅ ቀጠሮ አለብን። የምናስፈጽመው ጉዳይ ስላለች ዛሬ አይመቸንም። ይቅርታ፣ ሌላ ቀን ይሁን ባይሆን።
እንዴ ማታ ማታ በጊዜ ስለምንጨርስ ማታ ማታ እንመጣለን። በቃ ማታ እንመጣለን።
እና እንሂድ በል ሂድ እንጂ።
ማሚዬ ትክክል አይደለም እንዴ የሰራሁት? አጠፋሁ እንዴ ማ?
ኧረ አላጠፋሽም። ልጆቹ ሳይፈልጉ እንዳናስጨንቃቸው ብዬ ነው። አላየሽም እንዴ? ደስተኛ እኮ አልነበሩም። በዛ ላይ እንቀባረራሉ ብዬ ገምቼ ነበር።
ኧረ ምን መንቀባረር ነው ማሚ? ቅድም እኮ ፀጉሩን ሲታጠብ እንደቸኮሉ ነግሮኝ ነበር። ከባድ ጉዳይ ስላለባቸው ነው።
የኔ ቆንጆ አንቺ ደስ እንዳለሽ እሺ።
ማሚ አንቺን እኮ ደስ ካላለሽ ሊቀር ይችላል።
የኔ ውድ፣ የኔ ደስታ ሁሉ ያለው አንቺ ውስጥ ነው። አንቺ ሁሌም ደስተኛ ስትሆኚልኝ እኔ ሁሌም ደስተኛ ነኝ። እሺ baby።
ዛሬ 8 ሰዓት የለም እንዴ?
አንተ ግን ለምንድን ነው የምትንቀለቀለው?
ማለት?
እንዴ ልጅቷ ምግብ ልጋብዛችሁ ስትለን ኮራ እንደማለት ተንቀልቅለሽ ትላለህ። ኧረ አትንቀሽቀሽ።
አንተ ምን አገባ? ምን ቤት ነህ? ሲጀመር እኮ እኔን ነው መጥራት የፈለገችው። አንተ ነህ ተንቀሽቅሸህ ገብተህ መሀል ላይ ነገሮችን ያበለሻሽ።
ኧረ እባክህ ና እና ኑ። መች ነው ደግሞ የተመሳሰለው?
Shame ይዟት ኑ አለች።
የራስ ጉዳይ ይኸውልህ፣ እኔ አልሄድም። ኩራቴ እራቴ ነው ትል ነበር አያታችን።
አያትህን በደንብ አልሰማሃትም ማለት ነው። ስትንከረፈፍ የምትወዳትን ታጣለህ ያለችውን አልሰማሃትም ማለት ነው። ሆነም ቀረ እኔ እራት ተጋብዣለሁ፣ እሄዳለሁ።
ይኸውልህ አንተ መሄድ ትችላለህ፣ እኔ አልሄድም። አበሻ ኩራቴ እራቴ ነው ይላል፣ እውነቱን ነው። እኔ ኩራት ይዞኝ ነው እንጂ ይኸውልህ በእጄ ማስገባት አላቃተኝም። እንደውም ስትንከረፈፍ ጥሩ ወንድሟ ትሆናታለህ።
ምንድን ነው አንተ ዛሬ ኩራት ኩራት ያልከው? በዚህ ፊት ነው የምትኮራው?
እንዴ ጭራሽ ስለፊት እናውራ እንዴ? ይህ ፊትህ እንዴት ኤምባሲ እንደገባ ታውቃለህ አይደለ? ፎቶ ያነሳን ሰውዬ 3 ቀንና 3 ሌሊት እጅ ስራ እግር ስራ እያለ ተጨንቆና ተጠቦ ነው ያን ፊት ያመጣው። እኔ እንደውም የምፈራው እዛ ፎቶውን አይቶ አንተን ሲያይ እዴ እዴ የታለ ልጁ ልታጭበረብሩ ነው እንዴ ብሎ ይዘው እስር ቤት እንዳይከቱን ነው።
እሱም ፍቅር ትፈርዳለች። አንተም በፈለግከው መንገድ ትሄዳለህ፣ እኔም በፈለግኩት መንገድ ሄጄ እጅ ያስገባል። ዛሬ እንደውም እራት እየበላን ጨርሰዋል።
አሬ የራሳችሁ ጉዳይ የፈለጋችሁትን አድርጉ። ይኸውልህ ግን ስለ እኔ እንድች ብላችሁ እንዳታወሩ፣ ስለ ራሳችሁ ብቻ አውሩ።
ስለ እኔ ስለ ራሳችን የምናወራበት ጊዜ የለም፣ እንኳን ስለ ማንም ለማውራት።
ማንም ማነው ማንም? ዋ ነገሩን እንዳለ መጥቼ ብልሽሽቱ እንዳላወጣ።
ማንም ኤምባሲ የሚያስገባን ሰውዬ ደውል።
አንሳ አንሳ።
Hello ጌታ። እንዲህ ነው በቃ ኑሯችን እንዲህ ነው። እንዴ አቋርጠሽኝ ተጫወት።
ግን ስራህ ምንድን ነው?
እኔ እዚህ ሀገር አልሰራም።
ማለት የት ሀገር ነው የምትሰራው?
ውጭ ሀገር ለመሄድ process ላይ ነኝ። አሜሪካን ልሄድ ነው። እዛ እንደገባው አንደኛ ልስራ ብዬ እዚህ ምንም አልሰራም።
ታዲያ አሜሪካ ስትሄድ ምንድን ነው የምትሰራው?
እዛማ ስራ አይመረጥም። ያገኘሽውን ነው የምትጠገረሪው።
Okay። ከዚህ በፊት ሄደህ ታውቃለህ እንዴ?
ኧረ አላውቅም።
ወንድምህስ?
ምን አባቱንስና እሱ
አመሻችሁ። እንዴት አመሻችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አንተ አልመጣም አላልክም?
የታባ ሰራሁልህ በስተመጨረሻ። እንዴት ናቸው?
አንተም አሜሪካ ሀገር ሄደህ ነው መሰለኝ።
እንዴ ይህንን መጥተህ ተቀደድክ? አዎ ምን ታደርጊያለሽ? ያው process ላይ ስለሆንን ነው። የመጀመሪያ interview ኣችንን ዛሬ ጨርሰን የመጣ ነው።
Okay፣ ደስ ይላል በጣም።
አዎ አዎ፣ በጣም ደስ ይላል።
እንዴ ማሚ፣ ምንም ደስ አይልም። እዚህ ሀገራችሁ ላይ መስራታችሁ ነው።
አይ የልጅ ነገር እዚህ ሀገር ሰርቶ ለመለወጥ የማይታሰብ ነው።
ምን እዚህ ሀገር እኮ አይደለም ስራ፣ ገንዘብ ኖሮሽ ራሱ ለመኖር እኮ በጣም ከባድ ነው። በጣም ይታይ ስለማታውቂ ነው አንቺ።
ሁላችንም እንደዚህ ካልንማ ታዲያ ይህቺን ሀገር ማን ነው ሰርቶ የሚለውጣት?
ፈጣሪ ነው ፈጣሪ። በኪነ ጥበቡ ፈጣሪ ካላዳናት ማን አለን?
ትክክል። ማንም ሊለውጣት አይችልም። በዚህ ላይ ደግሞ ዘንድሮ ደግሞ የባሰ ከፍቷል እኮ።
አዎ።
አሁን አሜሪካ ለመሄድ ስንት ትከፍላላችሁ?
አሜሪካ ኤምባሲ ለመግባት ነው ወይንስ አሜሪካ ሀገር ለመግባት?
አዎ አሁን ለምሳሌ ኤምባሲ ቅጥር ግቢ ውስጥ ለመግባት $120 ትከፍላለሽ።
እንዴ ጭራሽ ጭራሽ እነሱ ለእኛ መክፈል ሲገባቸው እኛ ለእነሱ እንከፍላለን እንዴ? በራሳችሁ መሬት በረገጣችሁት እንዴት ነው የምትከፍሉት?
እውነቷን እኮ ነው። ውጭ ሀገር ያሉት የኛ ኤምባሲዎች በየወሩ እየከፈሉ እኮ ነው የሚኖሩት። እዚህ ደግሞ በተቃራኒው አበደርናችሁ የሚሉትን ዶላር በእጅ አዙር ይቀበሉናል ማለት ነው።
አንተ ምን አይነት እርኩስ ህፃኗን የላከብን! በእናትህ ተቀባበሉን እኮ።
በላ ነች እንጂ።
ኧረ እራቱ ይቅርብን እንሂድ። አዎ።
ይልቅ በወሬ ያዝናችሁ እራት እናቅርብ።
እሺ እንብላ እንብላ። ደግሞ እርቦኝ ነው።
እኔም ልክ
ለነገሩ እናትየዋን ለማድረግ ልጅየዋን ማድረግ አለብን። እንዴ ነካ ላሚቷን ለማለብ ጥጇን ማባበል አለብን።
ያው ከአንተ አላውቅም።
እኔ የምልህ እንደው እስቲ ላጠለቅከው ክር ብለህ እች ልጅ እኔን በጣም የወደደችኝ አይመስልህም?
አንተ ኧረ በዚህ ክር ነበር አንተን ሳንቆ መግደል እንዴ! ደስ ይላል ግንኙነታችሁ፣ ያጣፍጥላችሁ፣ በርቱ፣ ግፉበት ትለኛለህ ብዬ ሳስብ ክር ምናምን ትላለህ እንዴ?
ያጣፍጥልህ።
ደህና አደራችሁ።
እንዴት አደራችሁ?
እንዴት አደራችሁ? ሩትዬ ደህና አደረች እንዴ?
አዎ ደህና አድራለች።
ዋናው እሱ ነው። አዎ።
ካላስቸገርናችሁ እኔና ማሚ ስፖርት ለመስራት ልንወጣ ነበርና ብቻችንን ከምንሰራ አብረን እንስራ ብለን ነው።
ስፖርት?
እሱ እንደ ስፖርትማ ጥሩ ነገር እኮ ነው። ሁሌ እነሳለሁ፣ እኔ ሁሌ እሮጣለሁ። እባክህን ተነሳ እንደኔ አይነት አቋም እንዲኖር ስፖርት ስራ እያልኩ ሁሌ ለምነዋለሁ። አይሰማም አይሰማም።
እኔ አይደለም እንደ ጧት ጧት የምቀሰቅስህ? ይሄ ጉብሰትህ እንዲለቅ ጧት ጧት እንሩጥበት፣ ተው ለአንተው ጤና ነው ብዬ ስንት ጊዜ ነው የምቀሰቅስህ። ደግሞ ማታ ማታ አረቄና ጂን ስለሚጠጣ ሳምባውን ስለሚጎዳው ሩጥበት እለዋለሁ። አይሰማኝም።
ኧረ እባክህን እንዴ ሳምባ አይደለም መጠጥ የሚጎዳ።
በቃችሁ በቃ። ለማንኛውም እዛ ሄደን እንተያያለን።
እሺ ሂጂ።
ወይ እዛም እንተያያለን። ስፖርት ስፖርተኛ ነኝ ብላታል አይደለ? ሄዳ
አንተ ነህ እንጂ ያደግኩበት ነው ምናምን ብለህ ስትቀባጥር የነበረው። ለእኔስ ችግር የለውም። ወይኔ ምን አይነት ጉድ ውስጥ ነው የገባሁት?
ወይ ምን አለበት አሁን አሞኛል ዛሬ አይመቸኝም ምናምን ባልኳት። ወይ
እኔስ ማን አስገደደኝ? እናት ሀገር የአሜሪካ ገብቼ ስንት ነገር ያለው ያልኩ ልጅ እዚህ ሜዳ ላይ ድፍት ብዬ ልቀር?
እውነትህን እኮ ነው። ወይ የአንድ የአምቡላንስ ስልክ ቁጥር እንያዝ እንዴ? የሆነ ነገር እንኳን ከሆንን።
አዎ ልክ ነህ፣ ልክ ነህ።
ጨርሰናል፣ እንውጣ።
እሺ መጣን።
ምንድን ነው የሚደረገው? ና እስቲ ቆይ። እንዴ እንዴ!
ቅድም እኮ አኪ ሁለቱም ስፖርት ይሰራሉ ስላለችኝ ነው እንጂ በአንዴ እኮ በጣም ከባድ ነው።
አዎ በጣም ልክ ናት፣ ልክ ናት እኮ። ስፖርት በጣም ነው የምወደው፣ ግን ትንሽ ይሄ process ኡ ምናምን ብዬ አቆምኩትና አሁን እንደ አዲስ አልሆነብኝም። ግድ የለሽም፣ እዛ ስሄድ ይሄን ጂም እቀጠቅጠዋለሁ።
ጂም ለመስራት እኮ የግድ እዛ መሄድ አይጠበቅብህም።
አዎ እሱማ ጂም ለመስራት የግድ እዛ መሄድ አይጠበቅብሽም። ዋናው ከጂሙ በኋላ ያለው ነገር ነው።
ከጂም በኋላ ደግሞ ምንድን ነው ያለው?
እንዴ የተመጣጠነ ምግብ ነዋ። እዚህ እኮ ጂምሽን ፍግት ብለሽ ምንድን ነው የምትበይው? የማይረባ እንጀራ። ከዛ እሱን ለማንሸራሸር ብለሽ ጂንሽን ትወስጃለሽ። አለቀ እንዴ።
ቆይ ግን እዛ ምን የሚበሉ ይመስልሃል?
አንቺ ደግሞ አውቀሽ ነው የምትጠይቂኝ? እዛም ሁሉም ነገር እኮ አለ። በርገሩ አለ፣ ፒዛው አለ፣ ላዛኛው አለ። ብዙ በቃ እንግሊዝኛ ስም ያላቸው ምግቦች አሉ። እነሱ ጠቅ ጠቅ ታደርጊያለሽ፣ ፏ ነው።
እዛ እኮ በአብዛኛው የሚመገቡት የፋብሪካ ውጤት ምግብ ነው። ያ ደግሞ ሙሉ ለሙሉ ለጤናችን ተስማሚ አይደለም። እዚህ እኮ አብዛኛው የተፈጥሮ ምግብ ነው የምንመገበው። አየሩን እስቲ ያው ምንም የተበረዘ ነገር የለም። ፈረንጆች ወደው ይመስላል ሮጠው እዚህ የሚመጡት።
እኛ ግን ያጣነው እኮ ጤና አይደለም።
እኮ። ጤና ስላለን እኮ ነው ሌላ ነገር የምናስበው። ቆይ ጤና ሳይኖርህ ሚሊዮነር ብትሆን እማትበላው ነገር ፊት ለፊት ቢከመር ምን ይጠቅምሃል? አይን አይኑን ልታየው።
የት አለ? እስቲ አይን አይኑን አረጌ ነበር የምበላው።
ስፖርት ስንሰራ ደማችን ስለሚፈጥን ቁጭ ማለት የለብንም። ለዛ ነው walk ያደረግነው።
ይሁን።
እህት አላችሁ?
አዎ።
እህታችሁ ትልቅ ናት ወይስ ትንሽ? ንገረኛ።
ምኑን ምንድን ነው የምትይኝ?
እህታችሁ ትልቅ ናት ወይስ እንደኔ ህፃን ናት?
የምን እህት? እኛ እህት የለንም፣ ሁለት ብቻ ነን።
በቃ እኔ እህት እሆናችኋለሁ።
እሺ ትሆኛለሽ። እኔ የምልሽ የሩት ባል አለ ማለት አባትሽ አለ እንዴ?
አላውቀውም።
የምርሽን ነው?
ማምን በተደጋጋሚ ስለዚህ ነገር ስጠይቃት ያማታል። ስለዚህ አልጠይቃትም። ደግሞ የጠየቅኳትን ነገር ሁሉ ስለምታደርግልኝ አልጠይቃትም።
አይዞሽ በቃ እኔ አባት ሆንሻለሁ። እሺ።
እውነት ሮቤል?
አረ ምንም ችግር የለም እንዳያሳስብሽ። የምትፈልጊውን ነገር ጠይቂ። ከአሁን ሰዓት ጀምሮ።
በጣም ነው የማመሰግነው። ግን እኮ እናንተ ወደ ውጭ ሀገር ልትሄዱ ነው።
እኛ እንሂዳ። እኔ ከሄድኩ በኋላ አንቺንም ሩትንም ነው ማመጣችሁ።
የት? ውጭ ሀገር?
አዎ፣ ለዛውም አሜሪካ።
እኔና ማሚ የትም ሀገር አንሄድም።
ለምን?
እኔ እዚሁ ሀገር ተምሬ ብዙ ያመማቸውን ሰዎች አድናለሁ። እዛ ውጭ ሀገር ግን ብሄድ ብዙ ዶክተሮች ስላላቸው እኔን አይፈልጉኝም።
እኔ የምልሽ ስንት ዓመትሽ ነው ግን?
11 ዓመቴ ነው።
እርግጠኛ ነሽ? እኔ ግን አይመስለኝም። አይ
ከፈለክ ማሚን ጠይቃት።
ካናዳ ነበር የሚኖረው። ለእረፍት እዚህ መጥቶ ነበር የተዋወቅነው። ከዛም አብረን መኖር ጀመረ። ማርገዜን ስነግረው እንደ ማንኛውም ወንድ ዓይንሽን ላፈር አለኝ።
ከዛ ግን የሚያርሰኝ ሰው እንኳን ሳይኖር በብዙ ስቃይና በብዙ ችግር ነው ልጄን ያሳደግኳት።
አይዞሽ። ቆይ ከዛ በኋላ አግኝተሽው አታውቂም?
በጭራሽ። ቢያንስ ይቺን የመሰለች ልጅ እንዳለችው እንኳን በተደጋጋሚ ላሳየው ብሞክር አልቻልኩም። በዛ ላይ እሷ ደግሞ አባቴን ብላ ስጠይቀኝ ነበር በጣም የምጨነቀው። ግን ክርስቶስ የልቤን አይቶ አስተዋይና ጎበዝ ልጅ ሰጥቶኛል።
እውነት ነው። በጣም እድለኛ ነሽ። በጣም ጎበዝ የምታምር ልጅ አለች። ታዲያ አንቺ አሁን ለምን አታገቢ?
ያኪ ጥያቄ ሁሌ ይሄ ነው። እውነት ለመናገር አሁን ላይ ልቤ ምንም እያሰበ አይደለም። ግን ደግሞ ልጄን በጣም የሚወዳት የሚንከባከባት ከኔ በላይ የሚያስብላት ሰው መሆን ያለበት።
አዎ ነይ፣ እንደውም እንሂድ። ነይ።
ማሚዬ።
ወይ እኔ ቆንጆ እንሂድ አይደል?
አዎ እንሂድ። እኔ በጣም እርቦኛል። እንሂድ።
እንዴ ምን ሆነህ ነው አንተ? ተረጋጋ እንጂ። አንተ እንደዚህ ከራበ እቺን ሕፃን ደግሞ እንዴት እንደራባት ማሰብ ነው። ለነገሩ ይሄ እኮ ሆድ ውስጥ የማይጮህ ጅብ ነው ያለው። ዛሬ ስፖርት አሰራራችሁ በጣም ስላማረኝ ቁርስ ምጋብዛችሁ እኔ ነኝ።
ከየት አምጥተህ?
እሱን ተው።
በል እሺ፣ ለማንኛውም እንሂድ እንሂድ።
ሐኪም ምን ነው ምግብ አልጣፈጥሽም እንዴ?
ኧረ ይጣፍጣል።
ታዲያ ብያ እንዴ ምን ሆነሽ ነው?
የኔ እናት አንቺ ባይሆን ከሁለት ጎረምሳ ጋር ቁጭ ብለሽ እኮ ከባድ ነው እንጂ በተለይ ከአቤል ጋር ከባድ ነው። እኔ ከልጅነቴ ጀምሮ ምግብ ይቀርባል፣ በስማም ብዬ አይኔን ግልጥ ሳረግ ባዶ ይሆናል፣ ተመስገን ብዬ ውልቅ። በቃ ይሄን ነው የልጅነት ታሪክ።
ማ አንተም ደፍረህ ስለ ምግብ ታወራለህ? አታፍርም እንደው እንዴ? የምግቡ ግርማ ሞገስ ምናምን እየተባለ የተዘፈነው እኮ ለዚህ ነው። ባይገርምሽ ለእሱ የሰጠች ደከመች ነው የሚባለው። ታቀርባለች አይረካም፣ ታቀርባለች አይጠግብም፣ ታቀርባለች ድካም ብቻ።
እንዴ ያልሞተች እኮ እናታችን ትመሰክራለች። ታውቃለህ አይደል? ለአንተ ምግብ በማመላለስ ባቷ አብጦ ቅርጽ በቅርጽ የሆነ መስሏቸው ለምን ሩጫ አትወዳደሪም ብለው cast ያደረጓት በዚህ ምክንያት አይደል?
እናታችሁ አሉ እንደዚህ? እናታችሁ አሉ እንደዚህ?
እንትን ኧረ የማይናገረው እንበላ ይሻላል። እንብላ። ቆይ ግን የአማረሽን ኬክ መች ነው የምጋብዝሽ ታዲያ?
ኧረ ተዋት፣ በኋላ እረፍት አድርገህ በኋላ ትጋብዛታለህ።
እንዴ ለምን አሁን ይጋብዛት እንጂ አሁን ይግዛላት። ሂድና ግዛላት። እንዴ አረ ችግር የለም ቃል ገብተህ የለ እንዴ ሂድ።
የት ይሁንልሽ ታዲያ? የት ልጋብዝሽ?
ቅድም ስፖርት ይሰራንበታል አይደለ? እሱ ጋር ቆንጆ ኬክ ቤት አለ፣ እዛ ነው።
ጥሩ በቃ እኛ ደርሰን መጣ።
አዎ ሂዱ ሂዱ፣ በዚህ ነው ሂዱ።
ቅድም እኮ ስለ እናታችሁ ስጠይቃችሁ የሆነ ስሜት ፊታችሁ ላይ ያየው አሉ አይደል? እዚህ በህይወት
ምን አለች እባክሽ?
እድለኛ ናችሁ። እኔ እናቴ በህይወት ብትኖርልኝ እንዴት እንደ እንቁላል ተንከባክቤ ይዛት እንደነበር። እዚህ ነው አይደል እናታችሁ ያሉት?
አለች። እናታችን ያለ አባት ነው ተንከባክባ ያሳደገችን። የሚገርምሽ ነገር የኔና የአቤል ህልም ግን ውጭ ሀገር ሄዶ ሰርቶ መለወጥ። እዚህ ሀገር ምንም አይነት ህልም የለንም። ያው እዛ ሀገር ለመሄድ ደግሞ ገንዘብ አነሰንና የእናታችንን ቤት ሸጠን አሁን process ኣችንን ጀምረናል፣ ልንጨርስ ነው። መቼስ አንቺም ታውቂዋለሽ፣ እዚህ ሀገር ሰርቶ መለወጥ ምንም ነገር የማይሆን ነገር ነው።
እንዴ እና ቤቱን ሲሸጡ እናታችሁ ሴት ሄዱ?
አለች እባክሽ፣ ገጠር እህቷ ጋር ሄዳ ነው። እማዬ ብዙ ነገሯን ያማታል። አሜሪካን እንደገባን መድኃኒት ልከንላት ጠቅላላ ህመሟን ነው የምናድንላት።
እናታችሁ ግን እናንተን በማጣት በናፍቆት ይቀጣሉ ማለት ነው።
እባክሽ አንቺ ደግሞ ናፍቆቱማ በዶላሩ ይታከማል። ዶላር ባናት ባናቱ ባናት ባናቱ ስንልክላት ዘጭ ነው የምትለው። ምንድን ነው የሚያስቅሽ? አያያዜ ልክ አይደለም እንዴ?
አረ ልክ ነህ። አያያዝ ራሱ ያስታውቃል ምንም ሰርተህ እንደማታውቅ።
እሱስ ልክ ነሽ እናቴ። አይ እማዬ ተጫወተችብን። እያመማትም ቢሆን ተነስታ ትሰራለች እንጂ አንድም የሴት ስራ እንድንሰራ አትፈልግም። እሷ ነች ያበላሸች።
አይ እናት ደጓ። እና ሚስት ስታገባ አብስላ አታበላትም ማለት ነው?
በዚህ ዘመን ያበደች ሰራተኛ ቀጥርላታለሁ።
ሚስትህ አንተ የሰራኸውን ምግብ መብላት ብትፈልግስ? ቆይ እሺ እሱን ተወው። አሁን አሜሪካ ልትሄድ ነው። እዛ ደግሞ ሰራተኛ ምናምን የለም። እንዴት ልታደርግ ነው?
እሱም አለ ለካ። ቢስቲ።
ቆይ ግን አንተ ለምንድን ነው ኬክ የማትበላው?
እንዴ ምን አረኩሽ አንቺ? ፉ በኋላ ደግሞ ልታመም እንዴ?
ደግሞ ኬክ ያሳምማል እንዴ?
ታዲያ ይኸውልሽ ካለመድሽው ዳቦ መብላት ራሱ ያሳምማል። ሆድሽ ውስጥ ገብቶ ግልብጥብጥ ግልብጥብጥ ነው የሚለው። ጭራሽ ኬክ። እኛ ደግሞ ኬክን በሕፃንነታችን ያየነው በስዕል ብቻ ነው፣ ያውም ስዕሉ ከተገኘ ነው።
ቆይ ግን ልደታችሁ ሲከበር ኬክ አልነበረ?
ኦ አንቺ አለመኛ ነሽ እናቴ። ጭራሽ በልደት በሕፃንነታችን ልደት ሲከበር ኬክ ልንበላ። እኛ ይኸውልሽ ልደት አክብረን ራሱ የምናውቀው የፈጣሪ ልደት ነው፣ ገና ነው። ይኸውልሽ ክርስትና ላይ አንዴ ስለ ልደታችን ምክንያት ይከበራል። ከዛ በኋላ በመወለዳችን ያየነው ምንም አይነት በዓል የለም። ሳቂ ሳቂ፣ አንቺ ምን አለብሽ? እንደውም አንዴ ከ father ጋር father ጡረታውን ያከብር ነበር፣ እኔ ደግሞ 10 ዓመቴን አከብር ነበር። አንድ ላይ ተገጣጠመ። ጡረታ ጡረታ አልገባሽም? ተይው በቃ የ father ደሞዝ እና የኔ 10 ዓመት ተገጣጠመ። የዛኔ ነው ድል ያለ ድግስ የተደገሰልኝ። እንደውም ልንገርሽ።
እሺ ንገረኝ።
ምን ተደረገ መሰለሽ? ግብዳ ዳቦ ተደፋልኝ። ከዛ በኋላ መሀል ላይ አምጥተው ሆዱ ላይ አንድ ሰካ አረጉና ሻማ እሱ ተለኮሰ። እዛ ሰፈር ውስጥ የሚመላለስ አንድ ፎቶግራፍ የሚያነሳ ሰውዬ ነበረ። እሱ መጣ። የማት የህፃን ውሪ እሱን ፎቶ እንዲህ ዳቦን እየተደገፈ እንዲህ እንዲህ ስንነሳ ስንነሳ ቆየን። ከዛ በኋላ እንደዛ በደስታ አሳለፍን እልሻለሁ። ባይገርምሽ ዳቦውስ 15 ቀን ቁርስ ላይ በሻይ ከፍተኛ አገልግሎት ነው የሰጠን። ሳቂ፣ በእኛ ድህነት አንቺ ሳቂ ቢስት እየበላሽ።
አንቺ በረሃብ ልሞት እኮ ነበር።
እኔ የምልህ እስኪ አንድ ጥያቄ ልጠይቅህ።
አንድ ብቻ? ለምን? ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጠይቂኝ የፈለግሽው።
አይ ለጊዜው አንድ ብቻ ነው ያለኝ።
እሱንስ ማናየብኝ ጠይቂ።
በህይወት በጣም የምትወደው ነገር ማለት አላማህ ምንድን ነው? ማሳካት የምትፈልገው?
በቃ እኔ እኮ ከባድ ጥያቄ የምትጠይቂ ይመስሉኝ ነበር።
እሱማ ያው አሜሪካ መሄድ ነው፣ ፈልሰስ ማለት ነው እዛ።
እንዴ በቃ ይሄ ብቻ ነው?
ሌላውን እዛ ደርሼ አስብበታለሁ።
እሺ ቆይ እዚህ ዓለም ላይ ህይወትህን ስጥ ብትባል ለማን ነው የምትሰጠው?
ያው ምድር ላይ ያለችኝ አንድ እናቴና ይሄ ደነዝ ወንድሜ ነው። ምንም ቢያናድደኝም ቢያበሳጨኝም እወደዋለሁ።
ምን ነው ተከስክ? ችግር አለ እንዴ?
አይ እንደዚህ አይነት ጥያቄ አስቤበት አላውቅምና ገረመኝ። አንቺ ግን ለማን ነው?
እኔ የምኖረው ለአኪያ ነው ታውቃለህ። ህይወቴንም ሁሉ ነገር የምሰጠው ለእሷ ብቻ ነው። አምላክ ፈቅዶ እንኳን የምወደው ሰው ወደ ህይወቴ ቢመጣ አኪያን ከኔ በላይ የሚወዳትና የሚይዛት ሰው መሆን አለበት። አለበለዚያ ግን መውደዴን አላስቀድምም።
ኧረ እንዳያር።
እሺ ወይዘሪት አኪያ፣ ከእናትሽ ተለይተሽ የዋልሽውን ውሎ በሪፖርት አቅርቢ።
Okay። እንግዲህ ሪፖርቱ በጽሁፍ ይቅረብ ወይስ በቃል ይሻላል?
በቃል አይሻልሽም?
አመሰግናለሁ ክቡር ሚኒስቴር። እንግዲህ ውሎዬ በደስታና በመዝናናት ነው ያልኩት። ብታይ ማሚዬ፣ ብታይ ብታይ ዛሬ ቀንም ሙሉ ስስቅ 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 ነው ያልኩት። አቤል እንዴት የሚያስቅ ሰው እንደሆነ።
ስለዚህ እናትሽን ረስተሽ ነው ማለት ነው የዋልሽው። ተረትቻለሁ ማለት ነው። ቆይ እነሱ ሲሄዱ ማን እንደሚያዋጣሽ እናያለን። እሺ።
ኧረ አይደለም ማሚዬ፣ አንቺንማ መቼም ቢሆን አልረሳሽም። ግን እኮ እነሱ ከሄዱ
እኔ ያለሁልሽ።
እሺ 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 እሺ፣ በቃ አለሽልኝ አለሽልኝ፣ በቃ እሺ።
አቤት life፣ አቤት life! እንዴት ደስ የሚል ቀን እንዳሳለፍኩ ዛሬ።
እኔስ ብትል በእናትህ ውይ። ስማ፣ ሩትዬን ለማግኘት እርምጃዬን እንቅስቃሴን እጀምራለሁ ብዬ አልነበረ? ዛሬ ጀመርኩት እኮ።
አቤት አቤት ብትጠፋ ተበጥረቀው። እኛ ምን ስናደርግ እንዳሳለፍን ታውቃለህ።
አቤት አቤት። እሺ ምን ስታደርግ አሳለፍክ?
ልክ ሆሊውድ ፊልም ላይ እንደሚታየው እጃችንን እየተነካካን፣ ሽንኩርት እየላጥን፣ የፍቅር ቃላት እየተለዋወጥን ምግብ ስንሰራ ነው የዋልነው።
ምነው አንተ ሻሩክና ራኒን ሆነን የዋልነው አልክሳ?
ምን ነው ተናደድክ እንዴ?
ኧረ በእናትህ ምን አናደደኝ እንዴ? እኔ የራሴ እንዴ ለካ ቅድም ምግቡን ስቀምሰው በዚህ ባልታጠቡ እጆች ገብተህበት ነው ለካ እጅ እጅ ያለኝ።
ብታይ ማሚዬ፣ እጄ ፊቴ ጭምልቅልቅ እስኪል ድረስ ነው የበላሁት።
የኔ ቆንጆ እንኳን በላሽልኝ። ሁሌም ደግሞ ደስተኛ እንድትሆኝልኝ ነው የምፈልገው። እሺ?
እሺ ማሚዬ፣ እውነቱን ንገሪኝ እስቲ፣ እኔ ደስተኛ ስለሆንኩልሽ ነው ደስተኛ የሆንሽው ወይስ አንቺም ከምር ደስ ብሎሻል?
ታውቃለህ ግን የእውነቴን ነው የምልህ፣ ሁሉም ነው በጣም ደስ ያለኝ።
እኔ ራሱ ነግቶ እስካገኛቸው ድረስ በጣም ነው የሚናፍቁኝ።
አቤት በተለይ ደግሞ ከአኪያ ጋር እንዴት እያበድን እንደዋልን አትጠይቀኝ እኮ። በቃ ልጅ ቢኖረኝስ ምናምን እያልኩ ላሳስብ ነበር።
እኔ የምልህ ሩት ግን ምን አይነት ሰው ትመስላለች?
ሁለቱም ልባቸው ጥሩ ነው አለ አይደል? የልብ ክፋት የለባቸውም። የዋህ ነገር ናቸው።
እኔ ግን ማሚዬ ሲመስለኝ ሲመስለኝ ሁለቱም ወደውሻል።
አንቺ ደግሞ ደርሰሽ የምትገምቺው ነገር።
ግምት እኮ አይደለም። በቃ ሁሉ ነገራቸው፣ ስራቸው ምናምን ሁለቱም የሚያደርጉት አንቺን ለማስደሰት ነው።
እኔ ግን አይመስለኝም።
ማሚዬ ግን ከሁለቱ ማንን ነው የወደድሽው?
እንዴ አንቺ ደግሞ።
ማሚዬ በማርያም።
እኔን እኮ እንደወደደችኝ ብዙ ነገሮቿ ይናገራሉ።
ልንገርህ አይደል፣ እኔን እንደወደደችኝ ደግሞ ማስረጃ ይዤ ነው። እሺ።
እሺ፣ ምንድን ነው ማስረጃ?
ማስረጃዬን እኮ ለአንተ መንገር አይጠበቅብኝም፣ ግን በደንብ እንድታረጋግጥ ልንገርህ። ስማ፣ እንደ አይኗ ብሌን የምትሳሳላት ልጇን እኮ ነው እንካ አዝናናት ብላ የሰጠችኝ። ይህ እኮ ቅኔ ነው፣ ቅኔ እኮ ነው። መልሱን ልንገርህ እ የቅኔው ፍቺ ሂጂ አባትሽ ነው ካሁኑ ተለማመጂው፣ ከሱ ጋር አሳልፊ ጊዜ እያለቻት እኮ ነው። ወይኔ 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 ወይኔ!
ቅኔን አንተ ፍታው እዛው።
አሜን። አመሰግናለሁ።
እኔ በል በጠዋት ካኪያ ጋር ቀጠሮ ስላለኝ አትረብሸኝ፣ ልተኛበት።
ምን ጠዋት? ጠዋት? የቱ ጠዋት እንዴ? ለምንድን ነው የተቀጣጠራችሁት? ለነገሩ እኔ ምን አገባኝ፣ ተቀጣጠራ፣ እኔ ጨርሻለሁ።
እኔ ግን ማሚዬ በጣም ደስ እያለኝ ነው።
የኔ ፍቅር፣ ሁሌም የምፈልገው እንደዚህ ደስተኛ እንድትሆኝልኝ ነው። እሺ?
እሺ ማሚዬ።
ስሚኝማ፣ ከነገ ጀምሮ አንድ የምናደርገው ነገር አለ። እሺ?
እሺ፣ ምንድን ነው?
ይኸውልሽ።
የት አባቱ ሄዶ ነው ደግሞ በዚህ በጣም? ከውጭ ቆልፎብኝ ነው እንደ ሄደው። ማን ነው? ክፍት ነው፣ ይግቡ። እንዴ!
ደህና አደርክ ሮቢ።
አቤል እናንተ ጋር ነው እንዴ? ነው ወይስ በዚህ በጠዋት ሩጫ ብሎ ልቡን ሊያፈርጥ ነው?
ኧረ አይደለም፣ ከማሚ ጋር ቤተክርስቲያን ሄደው ነው።
እ? ምንድን ነው ያልሽው? ተሳስተሽ ነው አይደል? አላወቅሽም። በቃ አዎ፣ ተሳስተሻል። አይ ተሳስተሽ ነው፣ ተሳስተሽ ነው።
ኧረ አልተሳሳትኩም። ከማሚ ጋር ቤተክርስቲያን ሄደው ነው። በቃ በል ተነስ፣ ሄደን ቤቱን እናስተካክልና እንጠብቃቸው። ምን አልከኝ?
እናስተካክል፣ ቅደሚ ሂጂ።
ዛሬ በጣም ነው ደስ ያለኝ።
አዎ በጣም ደስ ይላል።
ይገርምሻል፣ ቤተ ክርስቲያን ከመጣሁ በጣም ብዙ ጊዜ ሆኖኛል። ማለት እናቴ ሕፃን ሆኜ በምቆርብበት ሰዓት፣ በምትወስደኝ ሰዓት የዛኔ ነው የመጣሁት። ከዛ በኋላ ሩጫ ነው በቃ፣ ሰዓት የለም እና መጥቼ አላውቅም።
ግን እኮ አቤሎ የእኛ ሩጫ ከሞት አያድነንም። የሁሉም ነገር አድራጊና ፈጣሪ እኮ እሱ አምላክ ብቻ ነው።
አዎ ልክ ነሽ። ግን ስራውንስ ምን አድርገዋለሁ? እንኳን ሳልሯሯጥበትና ተሯሩጬበትም ያልተቻለም ምን ታደርጊዋለሽ?
ቆይ አንድ ጥያቄ ልጠይቅህ።
እሺ ምንድን ነው?
ሁላችንም የተፈጠርነው ክርስቶስ አዳምን የፈጠረው ጊዜ ነው አይደል? መቼስ አሁን ስንወለድ እየተፈጠረን አይደለም። የሰውን ልጅ ሁላ አንዴ ፈጥሮ ነው የጨረሰው። ጊዜያችንን እየጠበቅን ወደዚህ ምድር እየመጣን ነው አይደል?
አዎ።
እሺ ይህን ካመንክ አንድ ነገር ልጠይቅህ። አንተ ከመወለድ በፊት ማለትም ከመጸነስ በፊት የት ነበርክ? ከተፈጠርክ ጀምሮ እናትህ ማህፀን ውስጥ እስክትገባ ድረስ የት ነበርክ? እስኪ የምታውቀው ነገር ካለ ንገረኝ።
ኧረ እኔ እንደዚህ አይነት ነገር አስቤውም አላውቅም ጭራሽ።
አየህ፣ የት እንደነበርክ የሚያውቃል። አንተ ሳትመርጥ አስቦ ወደዚህ ምድር የላከህ ማለት ነው። ጊዜን ደግሞ ስትጨርስ ቆይቶ በራሱ ወደ መጣበት ይልካል። ታዲያ አንተን ካለመኖር ወደ መኖር ያመጣህ ነገዬን አያስተካክለውም ብለህ እንዴት ጠረጠርክ? ወደዚህ ምድር ያመጣህ እኮ በአንተ ጥረትና ኃይል አይደለም።
እሺ፣ አዎ በትክክል ልክ ነሽ።
እንደዚህ ግን ብዬ አስቤው አላውቅም።
ያው አለመጨነቅ እኮ አይቻልም፣ ግን ወደዚህ ምድር ያመጣን ስለ ነገ ማንነቴ ያውቃል ብሎ እሱን ማመን ነው ዋናው። ለአንተ የሚገባ ከሆነ አንተ ባትለፋም ይሰጥሃል። ግን ደግሞ ያንተ መጥፊያ ከሆነ ብትፈርጥም ብትለምነውም አይሰጥህም። ምክንያቱም አንተ እንድትጠፋበት ስለማይፈልግ።
ምንድን ነው የቆዩት?
አሁን እኮ ይመጣሉ።
አይደል አይደል? አዎ። እኔማ እኮ ወደ ጸበል ጋር ተጠግቶ የሆነ ነገሩ ተነስቶበት ሲጮህ እንዳያሰቃያት ብዬ እኮ ነው። ያው ሌሊቱን ሙሉ እኔንም እንዲች ቁጭ አድርጎ ነው ሲጮህ የሚያሳድረኝ እኮ። ጂኒው ከባድ ነው።
እናንተ ከመጣችሁ በኋላ እኔና ማሚ በጣም ደስተኛ ሆነናል። በተለይ ማሚ ትላንት ስታስቃት ነበር መሰለኝ በጣም ደስተኛ ሆናለች።
አዎ፣ ሩት በጣም ደስ የምትል ንጹህ ሴት ነች።
ሮቢ፣ ማሚን ወድሃታል አይደል? በእርግጥ ማሚን ብዙ ሰው ነው የሚወዳት፣ ግን እንዳንተ ሰው ቀርቦ አይቻት አላውቅም። ስለዚህ
ሰላም ለዚህ ቤት።
መጣችሁ እንዴ?
አዎ፣ መጣ። ኧረ ቤቱ እንዳለ ፏ ብሎ የለ እንዴ? አኪያ ሰራተኛ ቀጠራችሁ እንዴ? እርግጠኛ ነኝ ይሄ ልምድ ያለው ሰራተኛ መሆን አለበት።
ኧረ እኔና ሮቢ ነን።
ሮቢ የሚባል ሰራተኛ? ሮቤል?
ዝም በይ እባክሽ። እኔም በሾርኔ መናገር ነው አሁን።
በቃ እኔ ቁርስ ልስራ።
አይ መሄድ አለብን አሁን። ኤምባሲ የሚያስገባን ሰውዬ ደውሎ ነበር።
እንዴ?
አሁን መሄድ አለብን።
እና ምን አለ?
ሂድ እና እንሂድ አሁን።
በቃ በኋላ እንመጣለን። አሁን እንሂድ።
ሂድ።
ሰላም ነው?
እንዴት ሆነልን?
በዚህ 3 ቀንና 4 ቀን interview ትጠራላችሁ እና በሶስታችን account ብር እናስገባለን። ልክ ቪዛው እጃችሁ ሲገባ ብሩን አውጥቼ እወስዳለሁ።
Yes። በጣም ደስ ይላል። በጣም እናመሰግናለን።
የቪዛውን ጉዳይ ለእኔ ተውት። እናንተ የመጨረሻውን interview ብቻ ተዘጋጁ።
ችግር የለው።
ኧረ እሱ ችግር የለም አያሳስብም። ምን ይምጣ ታዲያ? ሻይ ቡና?
ምንም ምን ወስጃለሁ።
ኧረ እባክህ።
ማሚ እስኪ ደውይላቸው።
የኔ ፍቅር ማስጨነቅ እኮ ነው የሚሆንብን። ራሳቸው ሲጨርሱ ይመጡ የለ።
እሺ ማሚ፣ ስንት ሰዓት የሚመጡ ይመስልሻል?
እኔ ምን አውቄ እናቴ።
እሺ እሺ።
ምን አለች?
ትንሽ ሳያማት አይቀርም። ድምጿ በጣም ቀንሷል። በዚህ ላይ ደግሞ ትንፋሿ ቁርጥ ቁርጥ እያለ ነበር።
ወይኔ ይሄ ቪዛ ቢመጣልንና ቶሎ ብንሄድ እኮ በእናትህ መድኃኒቱን እንልክላታለን፣ እሷም ትድን ነበር።
አዎ እንደዛማ ቢሆን አሪፍ ነበር። በቃ እንሂድ እባክህ።
እንሂድ።
እንደው ይቺ ልጅ ትንሽ እንኳን ሳያርፍ እኮ እያጣደፈች ይዛው ሄደች።
አዎ።
ሮቢ፣ ቅድም የሄዳችሁበት አልተሳካም እንዴ? ፊት ልክ አይደለም።
አይ እሱ እንኳን አሪፍ እየሆነ ነው፣ ጥሩ እየሄደ ነው።
ታዲያ ምንድን ነው?
ቅድም ማዘር ጋር ደውለን ነበር፣ ትንሽ አሟታል።
አይዞህ እሺ፣ አትጨነቅ፣ ፈጣሪ አለ።
እሱማ እኛ ቶሎ ሄደን ከውጭ ሀገር መድኃኒት ብንልክላት ትድናለች።
እሺ ግን ቆይ ማሚ ምናቸውን ያመማቸው?
ምንም አልታወቅም፣ ጭንቀት ነው።
ግን እርግጠኛ ነህ የእሱ መድኃኒት አሜሪካ ሀገር ነው ያለው?
እንዴት ማለት?
የብዙ ችግሮቻችን እና የብዙ በሽቶቻችን መድኃኒት እኛው ጋር ነው ያለው። ግን እኛ አይናችንን መግለጥ ስላቃተን ነው።
ማሚያችሁን ብታስተዋውቁኝ እኮ እኔ አድናቸው ነበር።
የልጅ ነገር እንዴት ብለሽ ነው የምታድኛት?
በመጀመሪያ የምትፈልገውን ነገር ቶሎ ቶሎ እሰጣታለሁ። ከዛ በኋላ ደግሞ ብዙ ነገሮችን እየነገርኩኝ አስቃታለሁ። ሌላ ደግሞ
አስቃታለሁ እና ስላሳቅሻት ትድናለች።
ለእናትህ እኮ አንተና ወንድምህ ናችሁ ያላችሁት። ለእናታችሁ የምታስፈልጉት አንተና ወንድምህ ብቻ ናችሁ። እሷ እንድትደሰት እናንተ ምን አድርጋችኋል? እሷ ግን እናንተን ለማስደሰት ስንት ታሪክና ስንት ነገር ያሳለፈችበትን ቤቷን ሸጣ ሰጥታችኋለች።
ደግሞ አቤልዬ የምትወድህ እናትና የምትወድህ ሀገር እያለች እንዴት ነው የማታውቃትን ሀገርና የማትወድህን እናት ፍለጋ የምትሄደው?
እኔ የምልሽ ግን እስቲ በድጋሚ ልጠይቅሽ፣ እርግጠኛ ነሽ 11 ዓመትሽ ነው?
የኔ አባት በድጋሚ ልጨምርልህ፣ ምንም አልተዋጠልህም መሰለኝ 11 ዓመት መሆኑ።
የኔ ቆንጆ እድግ በይ እሺ። ከኔ ላይ እድሜ ቀንሶ አንቺ ሺህ ዓመት ኑሪ።
እሺ የኔ አባት፣ ለእኔ ደግሞ ብዙ ዓመት ሲሰጠኝ ከኔ ላይ ግማሹን ወስዶ ለአንተ ማሚ እንዲሰጥ ለእግዚአብሔር እነግረዋለሁ።
አንቺ እኮ ገና ልጅ ነሽ። ስለዚህ አንቺ ብዙ ዓመት መኖር አለብሽ። በዚህ ላይ ደግሞ አንቺ ብዙ የምታክሚ ሰው ስላለ አንቺ ብዙ ዓመት ነው መኖር ያለብሽ። እሺ።
እሱማ እኮ ልክ ነህ። ግን እናንተ ብዙ ዓመት ከአሜሪካ ቆይታችሁ ስትመጡ እናታችሁን አግኝታችሁ ደስተኛ ሆናችሁ እንድትኖሩ ስለምፈልግ እኮ ነው።
የኔ ቆንጆ እድግ በይልኝ። እሺ።
Hello
Hello፣ እንኳን ደስ ያላችሁ ወንድሞቼ።
እንኳን አብሮ ደስ አለን። ግን ምን ተገኘ?
Document ኡን ይዤ ገብቼ አሟላ ነው ብለውኝ ቪዛውን መቱልኝ።
እ? ሳንዘጋጅ በቃ ተመታ።
አዎ ተመታ። ምን ነው ችግር አለ እንዴ? ደስ አላለ?
አረ ደስ ብሎኛል። ትንሽ ደንግጬ ነው።
ሌሊት ተቀን እንቅልፍ አጥቼ የተመታ ቪዛ ነው። አንድ ነገር ብትል ዋ።
አረ ችግር የለውም። ቆይ ትንሽ ልረጋጋና እደውልልሃለሁ።
በቃ ቻው በል፣ በኋላ እንገናኛለን። ምን አይነት ልጆች ናቸው? መጀመሪያም አንድ account ማስከፈት ነበረብኝ። ሲታዩ ደግሞ የዋሆች ናቸው።
ምን እየሆንኩኝ ነው ያለሁት? ለምንድን ነው እንደዚህ አይነት ስሜት የሚሰማው? ለስንት ጊዜ ስጠብቀውና በጉጉት ስናፍቀው የነበረው እድል አንዴ። አቤል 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 አቤል፣ ስለ ራስህና ስለ ራስህ ብቻ አስብ። ምን
ሆነን ነው ግን?
በቃ ማሚዬ ወሰኑ። ጥለውኝ ሊሄዱ ነው ማሚዬ። እሺ ሊሄዱ ነው። እኔን ጥለውኝ ሊሄዱ ነው ማሚዬ።
የራሳቸው ጉዳይ ይሂዱ። እኔ ያለሁልሽ አይደል እንዴ?
እሺ በቃ፣ እሺ በቃ ማሚ ይቅርታ።
ይቅርታ፣ በጣም ስሜታዊ ሆኜ ነው የተቆጣሁሽ። የኔ ቆንጆ ያለሁልሽ። እሺ። ዛሬ እዚህ በጠዋት የፈለግኳችሁ አንድ የምነግራችሁ ነገር ስላለኝ ነው።
እሺ።
እኔና ኪያ ይህን ሁሉ ዘመን ስንኖር ምንም ሳይጎለን ምንም ደግሞ ሳያስፈልገን በደስታ ነበር የኖርነው። ከዛ እናንተም ወደ ህይወታችን መጣችሁ። እናንተም የነበረን ደስታ ላይ ደስታ ጨመራችሁ። የእኛ ጸሎት እናንተን ማስቀረት፣ የእናንተ ጸሎት ደግሞ መሄድ ነበር። ያው ፈጣሪ ያለው ነው የሚሆነው እና ሀሳባችሁ ተሳካላችሁ። ደግሞ እናንተም ቅንና ትሁት ልጆች ስለሆናችሁ ፈጣሪ ሀሳባችሁን እንኳን አሳካላችሁ። እኔ አኪያ ላይ ሀዘን ማየት እድሜን ይቀንስብኛል። በዛው ልክ ደግሞ ደስታ ማየት እድሜ ይቀጥልልኛል። ስለዚህ እናንተን እያሰበች ልጄ እንድታዝንና እንድትጎዳ አልፈልግም። ስለዚህ ከቻላችሁ ከዛሬ ጀምሮ የሚመቻችሁን ቤት ካልሆነም ደግሞ ሆቴል እንድታርፉ ነው የምጠይቃችሁ። ልጄ እናንተን እያሰበች እንድታዝን አልፈልግም። መልካም ጊዜ ይሁንላችሁ። ስትመለሱ እናታችሁንም በሰላም እንደምታገኙ ተስፋ አድርጋለሁ። ቆይ አንድ ጥያቄ ልጠይቅህ።
እሺ፣ ምንድን ነው?
ሁላችንም የተፈጠርነው ክርስቶስ አዳምን የፈጠረው ጊዜ ነው አይደል? መቼስ አሁን ስንወለድ እየተፈጠረን አይደለም። የሰውን ልጅ ሁላ አንዴ ፈጥሮ ነው የጨረሰው። ጊዜያችንን እየጠበቅን ወደዚህ ምድር እየመጣን ነው አይደል?
አዎ።
እሺ፣ ይህን ካመንክ አንድ ነገር ልጠይቅህ።
አንተ ከመወለድ በፊት ማለትም ከመጸነስ በፊት የት ነበርክ? ከተፈጠርክ ጀምሮ እናትህ ማህፀን ውስጥ እስክትገባ ድረስ የት ነበርክ? እስኪ የምታውቀው ነገር ካለ ንገረኝ።
ኧረ እኔ እንደዚህ አይነት ነገር አስቤውም አላውቅም ጭራሽ።
አየህ፣ የት እንደነበርክ የሚያውቃል። አንተ ሳትመርጥ አስቦ ወደዚህ ምድር የላከህ ማለት ነው። ጊዜን ደግሞ ስትጨርስ ቆይቶ በራሱ ወደ መጣበት ይልካል። ታዲያ አንተን ካለመኖር ወደ መኖር ያመጣህ ነገዬን አያስተካክለውም ብለህ እንዴት ጠረጠርክ? ወደዚህ ምድር ያመጣህ እኮ በአንተ ጥረትና ኃይል አይደለም።
ቅድም ማዘር ጋር ደውለን ነበር። ትንሽ አሟታል።
አይዞህ እሺ፣ አትጨነቅ፣ ፈጣሪ አለ። ግን እርግጠኛ ነህ የእሱ መድኃኒት አሜሪካ ሀገር ነው ያለው?
እንዴት ማለት?
የብዙ ችግሮቻችን እና የብዙ በሽቶቻችን መድኃኒት እኛው ጋር ነው ያለው። ግን እኛ አይናችንን መግለጥ ስላቃተን ነው። ለእናትህ እኮ አንተና ወንድምህ ናችሁ ያላችሁት። ለእናታችሁ የምታስፈልጉት አንተና ወንድምህ ብቻ ናችሁ። እሷ እንድትደሰት እናንተ ምን አድርጋችኋል? እሷ ግን እናንተን ለማስደሰት ስንት ታሪክና ስንት ነገር ያሳለፈችበትን ቤቷን ሸጣ ሰጥታችኋለች።
ማሚያችሁን ብታስተዋውቁኝ እኮ እኔ አድናቸው ነበር።
የልጅ ነገር እንዴት ብለሽ ነው የምታድኛት?
በመጀመሪያ የምትፈልገውን ነገር ቶሎ ቶሎ እሰጣታለሁ። ከዛ በኋላ ደግሞ ብዙ ነገሮችን እየነገርኩኝ አስቃታለሁ። ሌላ ደግሞ
አስቃታለሁ እና ስላሳቅሻት ትድናለች።
ደግሞ አቤልዬ የምትወድህ እናትና የምትወድህ ሀገር እያለች እንዴት ነው የማታውቃትን ሀገርና የማትወድህን እናት ፍለጋ የምትሄደው?
እኔ የምልሽ ግን እስቲ በድጋሚ ልጠይቅሽ፣ እርግጠኛ ነሽ 11 ዓመትሽ ነው?
የኔ አባት በድጋሚ ልጨምርልህ ምንም አልተዋጠልህም መሰለኝ 11 ዓመት መሆኑ።
የኔ ቆንጆ እድግ በይ እሺ። ከኔ ላይ እድሜ ቀንሶ አንቺ ሺህ ዓመት ኑሪ።
እሺ የኔ አባት፣ ለእኔ ደግሞ ብዙ ዓመት ሲሰጠኝ ከኔ ላይ ግማሹን ወስዶ ለአንተ ማሚ እንዲሰጥ ለእግዚአብሔር እነግረዋለሁ።
አንቺ ብዙ የምታክሚ ሰው ስላለ አንቺ ብዙ ዓመት ነው መኖር ያለብሽ። እሺ።
እሱማ እኮ ልክ ነህ። ግን እናንተ ብዙ ዓመት ከአሜሪካ ቆይታችሁ ስትመጡ እናታችሁን አግኝታችሁ ደስተኛ ሆናችሁ እንድትኖሩ ስለምፈልግ እኮ ነው።
የኔ ቆንጆ እድግ በይልኝ እሺ።
እኛ እህት የለንም፣ ሁለት ብቻ ነን።
በቃ እኔ እህት እሆናችኋለሁ።
እሺ ትሆኛለሽ።
ደግሞ የጠየቅኳትን ነገር ሁሉ ስለምታደርግልኝ አልጠይቃትም።
አይዞሽ በቃ እኔ አባት ሆንሻለሁ። እሺ።
እውነት ሮቤል?
አረ ምንም ችግር የለም፣ እንዳያሳስብሽ። የምትፈልጊውን ነገር ጠይቂ። ከአሁን ሰዓት ጀምሮ።
በጣም ነው የማመሰግነው። ግን እኮ እናንተ ወደ ውጭ ሀገር ልትሄዱ ነው።
እኛ እንሂዳ። እኔ ከሄድኩ በኋላ አንቺንም ሩትንም ነው ማመጣችሁ።
የት? ውጭ ሀገር?
አዎ፣ ለዛውም አሜሪካ።
እኔና ማሚ የትም ሀገር አንሄድም።
ለምን?
እኔ እዚሁ ሀገር ተምሬ ብዙ ያመማቸውን ሰዎች አድናለሁ። እዛ ውጭ ሀገር ግን ብሄድ ብዙ ዶክተሮች ስላላቸው እኔን አይፈልጉኝም። ማሚዬ ስላስጨነቁሽ በጣም ይቅርታሽ።
የኔ ፍቅር፣ አንቺ እኮ ምንም አላጠፋሽ። ደግሞም ልክ ነበር። ማንም ሰው እኮ የለመደውን ሰው ሲያጣ ያዝናል።
እሺ ማሚ።
ደግሞ የኔ ፍቅር፣ ሁልጊዜም ቢሆን የለመድናቸውን እና የወደድናቸውን ሰዎች ልናጣ እንችላለን። እሺ፣ ስለዚህ ከዚህ ነገር ትምህርት ነው መውሰድ ያለብን። እሺ የኔ ፍቅር።
ሰውየው በቃ አንሳውና ንገረው። ይቅርታ ቅድም ስላልተመቸን ነው፣ አሁን እና እንነጋገር በለው።
ሄሎ።
የኔ ቆንጆ፣ 2 ቀን ብቻ ነው ትምህርት ልትጀምሪ የቀረሽ። ስለዚህ እነዚህን ቀናት ከምርጥ እናትሽ ጋር ታሳልፊያለሽ ማለት ነው።
እሺ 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 እንዴ እሺ።
ልክ ነሽ አኪያ። ከማትወደንና ከማናቃት ሀገር ይልቅ የምትወደን ታማሚዋ እናታችን ትሻለናለች።
እዚህ ከእናንተ ጋር ያገኘነውን ደስታ የትም ብንሄድ አናገኘም።
እናማ ከእናንተና ከእናታችን ተለይተን ሀብታም ከምንሆን
እዚሁ ከእናንተ ጋር ድሃ ብንሆን ይሻላል።
አንተ ደግሞ የምን ድሃ መጣ? እዚሁ ሀገራችን ላይ ሆነን ሀብታም እንሆናለን።
በቃ እኛ እንሂድ፣ ሻንጣውን አስገቢ።
ወዴት?
ወደ ታማሚዋና ወደ ናፈቀች እናታችን። ቢያንስ የእኛም መመለስ ስትሰማ እሷም ከህመሟ ታገግማለች።
አሁንማ እኛም ቤተሰብ ሆነናል። አብረን ሄደን ብናያቸው አይሻልም? ልብስ ቀይረን እንምጣ።
እሺ እሺ። ወንድሜ እወድሃለሁ።
እኔም እወድሃለሁ።